ሰላም ውድ የተከበራችሁ የሳሚ ቲዩብ ተመልካቾቻችን፣ እነሆ በዕለቱ የተሰሙ ዜናዎችን ልናካፍላችሁ መጥተናል። እስከ ቪዲዮ ፍጻሜ ድረስ በማየት መከታተል ትችላላችሁ ማለት ነው። ከዛ በፊት ግን እንደዚህ አይነት ፈጣን መረጃ እንዲደርሳችሁ የዩቲዩብ ቻናላችንን subscribe ማድረጉ እንዳይረሱ። አሁን ወደ መረጃው። በቅድሚያም ከትግራይ ረሃቡንና አፈናውን መቋቋም ያቃታቸው ሰዎች በፍሬወይኒ ከተማ በኩል ወደ አፋር ድንበር በእግራቸው ተጉዘው ለመግባት የሞከሩ ከ100 በላይ ትግራዋይን በዛሬው ዕለት በጁንታው ታጣቂዎች ተገደሉ። አሁንም አልፎ አልፎ ተኩስ አፋር ድንበር ድረስ እየተሰማ ይገኛል። ጁንታው የራሱን ልጆች እንደ እንቁራሪት እየበላም ነው ተብሏል። በመቀጠልም በጋምቤላ ከተማ 40 ህገወጥ የጦር መሳሪያ በቁጥጥር ስር ዋለ። በጋምቤላ ከተማ በአንድ ባዶ ቤት ውስጥ የተገኙ 37 ክላሽንኮቭ ጠመንጃዎችን እንዲሁም ሶስት የተለያዩ ህገወጥ የጦር መሳሪያዎችን በቁጥጥር ስር መዋሉን የክልሉ ፖሊስ ኮሚሽን አስታወቀ። የክልሉ ፖሊስ ኮሚሽን ኮሚሽነር አቡላ ኡባንግ እንደገለጹት የጦር መሳሪያዎችን ትናንት በቁጥጥር ስር መዋል የተቻለው በህብረተሰቡ ጥቆማ በመታገዝ ፖሊስ ባደረገው ክትትል ነው ብለዋል። 37ቱ የጦር መሳሪያዎች የተገኙት በውሃ ሮቶ ምድር ውስጥ ተቀብረውና ሶስቱ ደግሞ ጫካ ውስጥ ተጥለው እንደሆነ ኮሚሽነሩ አስረድተዋል። በቁጥጥር ስር ከዋሉ ህገወጥ የጦር መሳሪያዎች መካከል 19 ታጣፊ ክላሽንኮቭ፣ 18 ባለሰደፍና 3 የተለያዩ ጠመንጃዎች እንደሚገኙበትም ገልጸዋል። መሳሪያዎችን የደበቁ ግለሰቦች በቁጥጥር ስር ለመዋል ክትትል እየተደረገ እንደሚገኝም ኮሚሽነሩ አስታውቀዋል። በክልሉ እየተስፋፋ ያለው ህገወጥ የጦር መሳሪያ ዝውውር ለመግታት ህብረተሰቡ ተሳትፎውን ሊያጠናክር እንደሚገባም ኮሚሽነር አቡላ ማሳሰባቸውን የጋምቤላ መገናኛ ብዙኃን ኤጀንሲ ዘግቦታል። ከዚህም ጋር በተያያዘ ባለፉት 6 ቀናት ውስጥ በሀገራችን ኢትዮጵያ የተለያዩ ክፍሎች በህገወጥ መንገድ ሲዘዋወር የተገኙ ከ25,000 በላይ ጥይት፣ ከ50 በላይ መሳሪያዎች ተይዘዋል። ባለፉት ቀናት ከተያዙት መካከል አንደኛው ጎንደር ከተማ ቀበሌ 18 አንድ ግለሰብ መኖሪያ ቤት ውስጥ ሲሆን በቤቱ ውስጥ የጸጥታ ኃይሎች ፍተሻ ሲያደርጉ 4978 የክላሽና 2790 የብሬን ጥይት ተገኝቶበታል። ሌላኛው በባህር ዳር ቀበሌ 14 ደግሞ መነሻውን ደሴ በማድረግ በመካነ ሰላም መርጦ ለማርያም ሞጣ ባህር ዳር መስመር እየተጓዘ 14,000 የክላሽ ጥይት ተይዟል። ጥይት አዘዋዋሪውም ሁለት ግለሰቦች እጅ ከፍንጅ መያዛቸውም ተነግሯል። የምዕራብ እዝ የሽብር ቡድኑን ህወሓትን ለመደምሰስ በሁሉም ዘርፍ አስተማማኝ ቁመና ላይ እንደሚገኝ ብርጋዴር ጄኔራል ሰይድ ትኩዬ ገለጹ። የምዕራብ እዝ ምክትል አዛዥ ብርጋዴር ጄኔራል ሰይድ ትኩዬ ማይጠብሪ ግንባር ያለውን የሎጂስቲክ አቅርቦት አስመልክቶ መግለጫ ሰጥተዋል። በመግለጫውም የምዕራብ እዝ በማይጠብሪ ግንባር ያለውን የሽብር ቡድን ለመደምሰስ አስተማማኝ ቁመና ላይ እንደሚገኝም ተናግረዋል። በዚህም መሰረት ከባድ ከባድ መሳሪያዎችን ጨምሮ ተተኳሽ ጥይቶች አቅርቦት በተሟላ ደረጃ ዝግጁ መሆኑንም አንስተዋል። የሰው ኃይልን አስመልክቶ የሀገር መከላከያ ሰራዊት የክልሉ ልዩ ኃይሎች ሚሊሻና ፋኖዎች ጋር አስተማማኝ ቅንጅት መፍጠሩንም ተናግረዋል። የጦር መሳሪያ ስርጭቱን በተሳለጠ ሁኔታ እየተከናወነና ጥቅም ላይ እየዋለ ነው ያሉት ብርጋዴር ጄኔራል ሰይድ ይህም እስካሁን ለተገኘው ድል ጉልህ ሚና መጫወቱን አውስተዋል። የደባርቅና የአካባቢው ማህበረሰብ ለሰራዊቱ ያለውን ደጀንነት በሚገባ እያስመሰከረ መሆኑን ተናግረዋል። ይህም ለመከላከያ ሰራዊቱና የክልሉ ልዩ ኃይሎች ከፍተኛ የሞራል ስንቅ መሆኑን ገልጸዋል። አሁን ላይ የሽብር ቡድኑ በሰራዊቱ በደረሰበት ከባድ ምት ወሯቸው የነበሩትን አካባቢዎች ጥሎ እየፈረጠጠ ነው ያሉት ምክትል አዛዡ በቅርቡም አከርካሪውን በመስበር የመደምሰስ ስራ ይከናወናል ብለዋል። ለዚህም የምዕራብ እዝ ዝግጁነቱን አጠናቆ ትዕዛዝ እየጠበቀ መሆኑንም ገልጸዋል። በመጨረሻም ስምንተኛው ዙር የኢትዮጵያ የጥራት ሽልማት ተካሄደ። ትላንትና ምሽት በአዲስ አበባ ከተማ በታላቁ ቤተ መንግስት ስምንተኛው ዙር የኢትዮጵያ የጥራት ሽልማት የተካሄደ ሲሆን ኢስት አፍሪካ ቦትሊንግ አክሲዮን ማህበር የአንደኛ ደረጃ ዋንጫ ተሸላሚ ሆኗል። በውድድሩ ላይ የተሳተፉ የከፍተኛ አድናቆት የምስክር ወረቀትም ተበርክቶላቸዋል። የኢትዮጵያ ጥራት ሽልማት የሚዘጋጀው በኢትዮጵያ የጥራት ሽልማት ድርጅት አማካኝነት ሲሆን በስምንተኛው የኢትዮጵያ ጥራት ውድድር ላይም 57 ድርጅቶችና ተቋማት የተወዳደሩ ሲሆን 42ቱ ለመጨረሻ ደረጃ ደርሰው አሸናፊው እንደተለየም ተነግሯል። የኢትዮጵያ ጥራት ሽልማት ድርጅት በአጠቃላይ በስምንቱም ዙሮች 406 ድርጅቶችን በማወዳደር ሽልማቱን እንደሰጠም ተነግሯል። ትናንትና ምሽት በነበረው የሽልማት ስነ ስርዓትም የኢትዮጵያ ፕሬዝዳንት ሳህለወርቅ ዘውዴን ጨምሮ ከፍተኛ የፌዴራል ባለስልጣናትም ተገኝተውበታል ነው የተባለው። ውድ ተመልካቾቼ፣ እነሆ ለሰዓቱ ያስኩላችሁ ዜና ይህን ይመስል ነበር። እዚህ አይነት ፈጣን መረጃ እንዲደርሳችሁ ከፈለጋችሁ ዩቲዩብ ቻናሌን subscribe ማድረጎን እንዳይረሱ። ከሰዓታት በኋላ ደግሞ በሌላ መረጃ እስከምንገናኝ ድረስ ቸር ያቆየን።